24 በዓለ ዕረፍቱ ለአቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት በአንድ ወቅት ለአደን ወደ ጫካ ሂደው በዚያም ቅዱስ ሚካኤል ተገልጦ ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡ፣ አጋንንትን የማውጣት ታምራትን የማድረግ ስልጣን እንደተሰጣቸው፣ ስማቸውም ተክለ ሃይማኖት እንደሚባል አበሰሯቸው። አቡነ ተክለ ሃይማኖት የእረፍት ጊዜያቸው መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው የአባትነት ምክራቸውን ሰጥተው፣ ቤተ ክርስቲያናችንም ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል በማለት ጌታችን የተናገረውን ቃል መሰረት አድርጋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአቡናድ ሚዲያ አድማጮች እንደምን ሰነበታችሁ? እንኳን ለአባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍት በሰላም አደረሳችሁ። ነሐሴ 24 በዓለ ዕረፍቱ ለአቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት በእግዚአብሔር መልካም ፍቃድ በቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከእግዚአብሔር ታኅሳስ 24 ቀን ተወለዱ። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን ነው። በአንድ ወቅት ለአደን ወደ ጫካ ሂደው በዚያም ቅዱስ ሚካኤል ተገልጦ ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡ፣ አጋንንትን የማውጣት ታምራትን የማድረግ ስልጣን እንደተሰጣቸው፣ ስማቸውም ተክለ ሃይማኖት እንደሚባል አበሰሯቸው። ከዚያም በኋላ በደብረ ሊባኖስ ገዳም ዋሻ በመግባት 22 ዓመት በሁለት እግራቸው፣ 7 ዓመታት በአንድ እግራቸው ቆሞ ጸልየዋል። ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎ ከፈጸሙ በኋላ ከዚያ ዓለም ውጣ ውረድ የሚያርፉበት ቀን ተቃረበ። በዚያም ጊዜ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከመላእክትና ከነቢያት ጋር መጥተው በስማቸው መታሰቢያ ለሚያደርጉ፣ ነዳያንን ለሚመጸውቱ፣ ቤተ ክርስቲያንን ለሚሰሩ የምሕረት ቃል ኪዳን ገብቶ በመስቀል ምልክት ያጌጠ 7 የሕይወት አክሊል አቀዳጃቸው። አቡነ ተክለ ሃይማኖት የእረፍት ጊዜያቸው መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው የአባትነት ምክራቸውን ሰጥተው ከዚያም በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል። በአጠቃላይ አቡነ ተክለ ሃይማኖት ሕይወታቸውን በሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህን ዓለም ንቀው በጸሎት ተወስነው ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ እየሰበኩ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የፈወሱ ናቸው። ቤተ ክርስቲያናችንም ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል በማለት ጌታችን የተናገረውን ቃል መሰረት አድርጋ መጋቢት 24 ጽንሰታቸውን፣ ታኅሳስ 24 ልደታቸውን፣ ጥር 4 ስባሪ አጽማቸውን፣ ግንቦት 12 ቀን ፍልሰታ አጽማቸውን፣ ነሐሴ 24 ቀን የዕረፍት በዓላቸውን በታላቅ ደስታ ታከብራለች። የጻድቁ በረከት አይለየን። ወስብሐት ለእግዚአብሔር።